አስቢ፣ ዝናብ ለጻድቃን ብቻ ቢዘንብ ተለይቶ እንደዚህ ያለ ወይ ኖሮ ያውቃሉ?
እውነት ነው። ይኖራል፣ ጸብም ይኖራል፣ መነጋገርም ይኖራል። ይኖራል። ይሄ አይኖርም ብትል ነው የሚገርመኝ።
የትግል ጉዳይ አይደለም፣ የብሽሽቅ ጉዳይ አይደለም፣ የህይወት ጉዳይ። እኔ የገባኝ ይሄ እውነት ነው።
እኔ እኮ አሁን ፖሊስ ምናምን ሁሉ ላመለክት ነው በቃ አንቺን ለማግኘት።
ምነው በሰላም ቸሪ?
ብዙ ሰዎች ለምንድነው የማታገኛት፣ ለምንድነው የሆነ ነገር የማታደርገው ምናምን ይላሉ።
ትንሽ አቧራው ምናምን ቦኖ በደንብ እንትን ይበል ይስከን ብዬ ነው።
አታስደንግጠኝ እንደዚህ።
የት ሆነሽ ነው?
አሁን ቤተክርስቲያን ልሄድ ልብስ ለባብሼ እየወጣሁ ነው።
ይህም እኮ የቤተ ክርስቲያን ነው ጉዳዩ።
እሞክራለሁ የምልህ ይሄ full time ሰጥተህ ምናምን
ላከኝና በእኔ ውስጥ ሆነ ሰዎችን ታሪክ ቀየረ ብዬ ነው የምጸልየው። እና ደግሞም ሆነ።
በቃ ሁልጊዜ ማማ በቃ እኔ በቅርቡ አገባለሁ እወጣለሁ።
እንደዚህ ካልሆነ አትገኝም። አንቺ ምንም ዋዛ አይደለሽም።
ይሄ ከባድ ነው። እንዴት ነህልኝ አንተ? የእውነት እኮ ነው እምባ የሚወርዱ በአራት ማዕዘን እንደዚህ ማለት ነው።
ካለ ሀሳቡ ካለ ታረቂ ነው የሚለው Bible። ግቢ ታረቂ ነው።
ቁጭት መጀመሪያ
ምርጫ ላይ ነው። አተሳሳትሽው። Pain ኡ ብቻ ማደር ምን ማለት ከአንቺ በላይ ህመሙን የሚያውቃል?
እግዚአብሔር ይመስገን ቸሪ፣ ሰላም ነህ?
አለሁ ገንዬ፣ እንዴት ነሽ?
ጎራ በልና።
ሰላም ይግባ።
አሜን።
ሰላም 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 እያልኩ
ተከፍቷል። ምኑ ታንኳኳ ቸርዬ? ቸርዬ ቀለል ያለች እዚህ ነው ያለሁት።
አይ በጣም ጥሩ ነው።
አዎ እሞክራለሁ ቸርዬ።
Social ምናምን ሳየው አያለሁ። እንኳን አረፍሽ።
አሜን።
እንኳን ከዛች ጥብብ ካለች ነገር ውስጥ እግዚአብሔር አወጣሽ።
አሜን አሜን ቸርዬ በጣም አሜን አሜን ቸርዬ።
እንኳን እግዚአብሔር ረዳሽ።
ይሞቃል? እውነት ውጭ ይሻላል?
ውጭ ይሻላል።
እሺ በቃ ሸሸኸው በጣም።
አዎ አይ ሞቆኛል። እኔ ደስ dimple ኤ ስለተገኘ የጠፋው መልሽልኝ በመድኃኒዓለም።
የኔ ማን ነው?
አንድ ናት።
አንተ ነው የወሰድከው እንጂ እኔ አይደለም እኮ። እሺ ማነው ታላቅ?
እኔ ነኝ።
ኧረ እባክህ።
ኧረ እባክህ ገኒ ረፊ እንዴ! እኔ እኮ ድሮ ፍራንክ ነኝ። አሁን እንደውም ፀጉሬን ራሱ ለቀቅ እያደረኩት እዚህ ጋር sample አድርጌ ነበር። አሁን በዚህ በኩል
ይምጣ ብለህ አለ እኮ እዚህ ጋር፣ እኔም እዚህ ጋር በደንብ አለ።
አለ የኔ almost
እግዚአብሔር ግን የሚያምር እኮ ይመስለኛል።
ያምራል። አዎ፣ ለለውጥ ያክል።
አዎ ይመስለኛል።
አሁን ደግሞ ጥር ሲመጣ 30 ዓመት ሊሆነኝ አይደል በትዳር?
እኮ እሱን ስትደምረው ስንት ነው?
እሱ ስርዓት ያሽ ችግርሽ እኔ የሚደምር ደማሪ መንፈስ የተወጋ ይሁን።
አሜን። እድሜን አንገምት።
እድሜ ልክ 30 ክብ እንትን ቢያገባ እንደዚህ ምናምን ብሎ የሚሰራ calculate ቢያደርግ የሰው እድሜ አዎ እኔ አስበይጄዋለሁ።
አዎ እዚህ የተወጋ ይሁን።
በቃ እንዳይሄድ ዝዝ አድርጌ አቁሜዋለሁ።
እየሳቅ ነው።
ልጆቼ ሲመጡ እለፉ አዎ ነገር ምናምን አልይዝም ወደፊት በቃ አልፍ አልፍ መልካም መልካም እያደረግሽ ስትሄድሽ ቀድሜሽን pause አድርገሽዋል ማለት ነው።
እግዚአብሔር ያስታውቅብሃል። እግዚአብሔር እውነት ነው፣ እውነት ነው። በጣም በጣም ለሰው
ዝም ብሎ ግን የምትበይ ነገር ምናምን ምናምን ከሆነ ግን በቃ ቻው።
አጋጥሞ አያውቁም። ቸሪ ግን ሰላም ብለናል። አንተ በል ራስን የመጣው ነገር።
እሺ ሰላም፣ እኔ ነኝ የመጣሁት።
አንተ ነህ ቤት የመጣው።
የገኒ ቤተሰቦች ዛሬ ገኒን ለመጠየቅ ቤቷ ድረስ መጥቻለሁ። እኔ ነኝ የደረስኩት። አንቺ የደረስኩብሽ ነገር የፈለግኩሽ ከቤተክርስቲያን ያስቀረውሽ።
የደረስክብኝ። እውነት አዎ፣ እየሄድኩ ነበረ።
አዎ። የገኒ ቤተሰቦች ዛሬ ገኒን ለመጠየቅ ቤቷ ድረስ መጥቻለሁ።
ማምሻዬን እሄዳለሁ።
ከገኒ ጋራ የሆድ የሆዳችንን አውርተናል።
አዎ።
ከዚህ በኋላ ደግሞ እናወራለን ማለት ነው።
እናወራለን።
በተደጋጋሚ ለምንድነው የማታገኛት፣ ለምንድነው የማትጠይቃት፣ የማንገናኝ ስለሚመስላቸው ማላቅ ስለሚመስላቸው ብዙ ሰዎች ለአንቺ ካላቸው ፍቅር ርኅራኄ በጣም ነው የሚወድሽ ሰው።
አዎ ይመስላቸዋል ሰዎች። እግዚአብሔር ይመስገን።
በጣም ነው የሚራራልሽ።
እንዳንተ።
እውነት እውነት እኔ በጣም ነው የሚገርመኝ። ሰው ትልቁ ነገር ሀብትሽ ነው እሱ። አሁን መጠበቅ ያለብሽ አያውቀውም፣ ባለቤቱ አያውቀውም።
እውነት ነው፣ እውነት ነው። በጣም
ባለቤቱ አያውቀውም። በጣም ብዙ ሰው እንደሚወድሽ ማወቅ አለብሽ። በዚህ ልክ ሰው ለሰው መጨነቅ አለበት ብዬ በጣም ነው የሚደንቀኝ።
አዎ በጣም።
በዚህ ልክ የሚያስቡልሽ ሰዎች መኖራቸው እግዚአብሔርን አመስግን።
አሜን። ኧረ አመሰግናለሁ በጣም።
በቃ ያለ ምክንያት አይደለም ፍንድቅድቅ ያልሽው። የብዙ ሰዎች ጸሎትና በቃ ፍቅር አለ ማለት እውነት በጣም ትልቅ ነገር ነው። ትልቅ ሀብት ነው። ብዙ ሰዎች ለምንድነው የማታገኛት፣ ለምንድነው የሆነ ነገር የማታደርገው ምናምን ይላሉ። አንዳንዱ ነገር ያው ጊዜ የሚፈልገውን ለጊዜ እግዚአብሔር ደግሞ ይፈታውን እግዚአብሔር የሚፈታው ነው። እኛ የምንፈታው ቢሆን እስከ ዛሬ ፈተነው ነበር። የኛ እጅ የሚሰራው የአንቺም የኔም የሰዎች የሚሰራው ሳይሆን እግዚአብሔር የሚሰራው ጊዜ የሚሰራቸው ነገሮች ናቸው።
እውነት ነው። እውነት ነው ቸርዬ፣ በጣም።
ተመልካቾች እሱን እንዲያውቁት በዚህ አጋጣሚ ማሳሰብ ነው።
በጣም
እነዛ ቆንጆ ቆንጆ ልጆች ደህና ናቸው?
ደህና ትምህርት ቤት ሄደው እኮ ነው ይመጣሉ።
አይደለ?
አሁን ያገኘዋል ያገኘዋል። ቸርዬ እንኳን መጣህልኝ። እኔ እንደው ዝም ብዬ በቃ ሁሌ ያያለሁ እና እኔ እንግዲህ በዚች ጊዜ እንኳን የተለያዩ ሰዎች ችግር ያለባቸው ሰዎችን ሳወራ አንዳንዴ ይጨንቀኛል እና ምን እላለሁ፣ እኔ ልጅ አስተዳደግ ነው እንጂ ትዳር ላይ ማማከር አልችልም እላለሁ።
አዎ፣ እናት ነሽ አንቺ።
አዎ፣ ምንድን ነው ልዳኝ የምችለው? ምንድን ላደርግ የምችለው? ልጅ ላይ እችላለሁ፣ እግዚአብሔር ሰጠኝ ነገር ስላለ እችላለሁ ብዬ አስባለሁ። ትዳር ላይ ግን አልችልም ብዬ ነው አዎ።
ብለሽ ነው የምታስቢው። ግን ትችያለሽ።
እሞክራለሁ የምልህ ይሄ full time ሰጥተህ ምናምን።
እሱ ብቻ ሳይሆን አንቺ normal ያው divorce ላይ እኔ በቀደም አንድ ትምህርት እያስተማርኩ ነበር። ፍቺ ላይ ከአንቺ በላይ ማውራት የሚችል ሰው የለም። ምን እዚህ ያመጣሽ? ማውራት የምትችይው ሺህ ነገር አለሽ እንጂ ብድግ ብለሽ ፍቺን ፕሮግራም አድርገሽ እዚህ ጋር የመጣሽ ሴት አይደለሽ።
በፍጹም።
Truck ሽ በጣም ብዙ ትምህርት ሰጥቶሻል። ምን ያህል እንዳደከመሽ፣ ምን ያህል እንደለፋሽ፣ እንዴት እንደወደቅሽ፣ እንዴት እንደተነሳሽ፣ እንዴት እዚህ ጋር እንደደረስሽ መንገር ትችያለሽ።
አዎ፣ እውነት ነው።
ሙዝ ልጣጭ የጣለው ሰው ነው ስለ ሙዝ ልጣጭ በደንብ ማውራት የሚችል።
እውነት ነው።
አንቺ በደንብ አላለው። አንዳንድ ጊዜ በቃ እነዚህ አይነት ሰዎች ማለት የሚችሉ አይመስለውም ብዙ ሰው፣ ግን ስለ marriage ማውራት ይችላሉ ብዬ ማምነው እኔ እንደዚህ አይነት ሰዎችም ማውራት ይችላሉ በደንብ ከነ ምናምኑ ነው የሚያወሩት። ያለ ነውማ ያለ ስላለንበት እናወራለን።
አዎ፣ divorce ነው የማያውቀው።
የት ያውቀዋል?
አዎ፣ ምን ብሎ ያማክራል?
ብቸኝነቱ ማን ያውቃል? ለብቻ ልጅ ማሳደግ ማን ያውቃል? ሰው አፍ ውስጥ መግባት ምን ማለት ነው? Pain ኡ ብቻ ማደር ምን ማለት ነው? ከአንቺ በላይ ህመሙን የሚያውቃል? ከአንቺ በላይ ሊያወራ የሚችል ማን አለ? ማን አለ? የሰው ማሽሟጠጥ አፉ እንደዚህ ይዞ በነጠላ የሆነ ነገር መባል ቁም ነገር። ከአንቺ በላይ ማን ታመመ?
እውነት ነው።
ከአንቺ በላይ ማን feel አደረገ? ከአንቺ በላይ ማውራት የሚችል ሰው አለ ብዬ አላስብም። ገንዬ ታያለሽ የኔን ትምህርት ምን ይሰማሻል?
ውይ ምን አይነት የተሰጠው ምን አይነት ነገር ነው? ከምር እኮ ነው። በቃ በደንብ ጸጋው እንደፈሰሰልክ እና ሁሌ አመስጋኝ መሆን ይገርመኛል። ነፃነት ይገርመኛል። ነፃነት በቃ አንዳንዴ ራሴንም እማይ ይመስለኛል። እንዳንተ ያው በጣም ኃይለኛ ክርስቲያን ነኝ ባልልም መልካም ነገር እኔ ውስጥ አለ ብዬ አስባለሁ። እና እንደ ልብ መኖርህ፣ ሁሉን ነገር መግለጥ፣ ራስን በደንብ በቃ expose ማድረግ ምን አይነት መልካም ልብ ያለው ሰው ነው ብዬ እላለሁ። በጣም ቀናብሃለሁ እግዚአብሔር በሚያውቀው። ሁሌ ቸሬ ነው ምሳሌ፣ ቸሬና ወዳጄ
Okay ወንድምሽ።
ሁለታችሁንም እሰማለሁ ማታ ማታ፣ ታምነኛ ሳልሰማ አላድርም።
ይገርማል።
ትምህርቶችን እየነ ስለ ሱስ የምታወራቸው ነገሮች፣ ስለ ፍቺ፣ ስለ ቅድመ ትዳር ጋብቻ የምትላቸው ነገሮች፣ ስለ ይቅርታ እያንዳንዱ እንግዲህ ምን ያህል እያየሁ እንደሆነ እያንዳንዷን ነገር ሰው እና በጣም የደረስክ ነው ወጣቱ ላይ፣ ለወጣቱ ቅርብ ነህ።
አይ ጥሩ ነው። ይደርሳል። አይ ነው አይ ነው።
እኔ የሚገባኝ በቃ የምረዳው እንደዛ ነው።
Thank you.
እና ሁሌ ታመሰግናለህ ፈጣሪህን። ሁለት ቸሬ ሃይማኖትን አይደለም የሚሰብከው፣ የሚገርመኝ እውነትንና በቃ ፈጣሪንና ህይወትን ነው የምትሰብከው። እና ይሄ ደግሞ እኔ የማምንበት ነገር ነው። ነገር ሰው ክርስትናን አያሳየውም ይኖረዋል ነው የምለው እኔ።
Thank you.
እኔ ይኖረዋል በቃ ክርስትናን ይኖረዋል በቃ እንጂ ለ show አይደለም። ቤተክርስቲያን ሰው ነጠላ ለብሶ ምናምን ምናምን ሄዶ አስቀድሶ መጥቶ ጾሙ ብሎ ምናምን ቀጥሎ የሚሰራውን ነገር ስታይ ያማል። እግዚአብሔር ደግሞ ሁሉን ነገር ያያል የምትለው አንተ ሁሉ ጊዜ አይደለ?
እውነት ነው።
እንዲህ ብሎ በአንሶላ ትሸፈነው።
እሱ ነው ይኸውልሽ፣ እውነተኛ ሃይማኖት ራሱ ማለት ነው እምነት አለኝ የሚል ሰው ከኖረ ሰው ሆኖ መኖር ነው ያለበት። እስቲ ሄደሽ ቤተክርስቲያን ምን ነገሩሽ? ከእግዚአብሔር ጋር ንስሐ ገብተሽ ታረቂ፣ ከዛ ከሰዎች ጋር በሰላም ኑሪ እንጂ ሌላ ምን ይሉሻል?
በጣም።
በቃ ህይወቱ እኮ ይሄ ነው። አሁን ሰው ዝም ብሎ እንትን እንደ ጎራ ብሽሽቅ ውስጥ ቦክስ ሰርቶ ይጫወታል እንጂ ይኸውልሽ የዚህ የፀሐይ አምላክ ነው እግዚአብሔር።
ጎራ
እኔ መጽሐፍ ቅዱስ ሳነብ ህይወቴን የቀየረ በጣም ሌላ ያደረገው እውነት ማቴዎስ ወንጌል ላይ የተጻፈ እውነት ነው። ይሄ ፀሐዩን ለኃጢአተኛውም ለጻድቁም ያወጣል፣ ዝናቡን ለሁለቱም ይሰጣል ይላል እግዚአብሔር። በሌላ ቦታ ላይ አንተ ግን እግዚአብሔርን ለመምሰል ደግሞ ራስን አስለምድ ይላል። በቃ እኔ የተለማመድኩ ነው እሱን ለመምሰል።
እውነት ነው።
እሱ ሁሉን አቃፊ ነው፣ ደግ ነው፣ ቸር ነው፣ መልካም ነው፣ ጀጅ አያረግም። አስቢ ዝናብ ለጻድቃን ብቻ ቢዘንብ ተለይቶ እንደዚህ ያለ ወይ ኖሮ ያውቃል ወይ?
እውነት ነው። ጉዳቱ
እግዚአብሔር ማለት ይሄ ነው።
እውነት ነው።
እና ረቂቅ ነው። ይሄንን በትክክል ስትረጂ ለሁሉም ሰው የምትኖሪ ሰው ትሆኛለሽ። ስስታም አትሆኝም። እግዚአብሔር እጁን ሲከፍት ህይወት ላለው ሁሉ መልካምን ያጠግባል ነው የሚለው። እጅን ስሰበስብ ደግሞ ህይወት ያለው ሁሉ ይሞታል ነው የሚለው። እንስሶች የሚበሉት እጁን ከፍቶ ነው። ለሁሉ የሚያበላ ደግ እግዚአብሔር ነው።
እውነት ነው።
የእኔ አምላክ እሱ ነው ካልሽኝ አሳይኛ።
በኑሮ በህይወት
ታዲያ አሳይኝ፣ ከጎረቤት ጋር ኖረሽ አሳይኝ፣ ከሰው ጋር በሰላም ኖረሽ አሳይኝ፣ ለሰው comfort ሰተሽ ሰላም ሰተሽ። የትግል ጉዳይ አይደለም፣ የብሽሽቅ ጉዳይ አይደለም፣ የህይወት ጉዳይ ነው።
የህይወት ጉዳይ ነው።
እኔ የገባኝ ይሄ እውነት ነው። ይሄ እውነት ከገባኝ ጊዜ ጀምሮ እኔ ጋር ምንም ልዩነት ሳላረግ እውነትን በጣም በሚያች ምክንያቱም እውነቱ አይቀየርም እኮ።
አይቀየርም።
Method ን ግን እቀይራለሁ።
እውነቱን የምሰጥበት method ኡ።
እሱን የቀየርከው አንተ። ግን fight አልገጠመህም? የሆነ አዎ፣ እሷን ነገር
ገጥሞኛል። ጥግ ስር ያሉ ሰዎች በጣም ይረበሻሉ። ማለት ያው ይገባኛል ከምን አንጻር እንደሆነ። አንዳንዱ ከክፋት ነው፣ አንዳንዱ ግን ስለማያውቅ ለምን ተብሎ ምናምን የኛ አይደለህ እንዴ ምናምን ነው የሚለው ሰው። የኛ ማለት ምን ማለት ነው? ኢየሱስ እኮ አንድ እኮ የተከሰሰው በዛ ነው፣ ታውቂያለሽ። ከኃጢአተኛ ጋር ይበላል አሉት። እንዴ እሱ ከሰማይ መጥቶ ከኃጢአተኛ ጋር ውጭ ይበላል አሉት። አንዱ ክስ ይሄ ነው።
ለጌታ።
ታዲያ ኢየሱስ የተከሰሰ ለምጻሞችን ይነካል፣ ኃጢአተኛ ይበላል፣ ከሴተኛ አዳሪ ጋር እኮ ነው የሚያወራው። ይህ እሱ ምናምን ተመልከቹ። ኢየሱስ ሲመጣ ጌታ መድኃኒቱ መስቀል ላይ ሞተው እሱ እኮ ነው መጥቶ አምስት ባል አግብታ ስድስተኛ ቤት ቁጭ አድርጋ ልታባረር ፕሮግራም የያዘችን ሴትዮ ውሃ ዳር ቁጭ ብሎ ፀሐይ ላይ ጠብቆ deal ያደርጋል፣ ከሷ ጋር ያወራል።
ዋናው የሚከሰሰው። የመጣው ለእነሱ ለኃጢአተኞች ነው።
ይሄ እውነት ሲበራልሽ በቃ እንደዚህ ጠባብ የሆነ አስተሳሰብሽ ቡት ያለ ሲገባሽ ችኮ አትሆኝም፣ ትለቂያለሽ፣ ትለቂያለሽ። ፈራጅ አትሆኝም፣ ደግ ነው የምትሆኚ። ሰዎቹ ሊድኑ የሚችልበትን መንገድ ሁሉ ነው የምትጠቀሚው።
በጣም።
ከባሪያ ጋር እንደ ባሪያ፣ ሕግ ከሌላቸው ጋር ሕግ እንደሌላቸው ነው ያለው ጳውሎስ። ሞኝ አድን ዘንድ እጠቅም ዘንድ አለ።
አድን ዘንድ
እኔም የሚጠቅም ከሆነ እግዚአብሔር ይከብራል። የማደርገውን አደርጋለሁ። እውነትን ልቀይረው አልችልም። እኔ እውነትን የምሸርፈውም የምከረክመውም እውነት አይደለም። እውነት መስቀል ላይ ተሰውቷል።
የለም፣ እውነት ነው።
እውነት መስቀል ላይ ራሱን አሳልፎ ሰጥቷል። እውነት መስቀል ላይ ደምቷል፣ ሞቷል። ለሰዎች ሁሉ ሕይወትን ሰጥቷል። እውነት እኮ እኔ ይሄንን ወዴት አደርገዋለሁ?
እውነት ነው። በጣም።
በቃ አለቀ። እኔ የምሸርፈው፣ የምቆርጠው፣ የምሰጠው፣ የማድሰው ነገር የለም። የሚታደስ አይደለም። Already ዓለምን ሊያድስ የመጣ ዓመተ ምሕረትን የሰጠን መድኃኔ ዓለም ክርስቶስ፣ እሱን እኔ ወዴትም ልሸራርፈው አልችልም።
እውነት ነው።
እሱን ይዣለሁ ካልኩ ግን እሱ ወደ ሰው ለማውረድ፣ አምላክ እኮ ወደ ሰው ለማውረድ እኮ ሕፃን ነው ያደረገው። አምላክ ምን ያህል እንደሚጠነቀቅ ሰውን communicate ለማድረግ ተመልከች። አሁን የይሁዳ አንበሳ ተብሏል። እንግዲህ አንበሳው ነው ቢመጣ ይቀበለዋል? ሁላችን ሸሽተን በጣም ቀላል ነው። አምላካችን ዝቅ ብሎ ራሱን አቅርቦ በሚመች ሁኔታ ነው የሚበላ ነው ለሰው ህይወት እንጀራ ሆኖ ነው የሚሰራው እና ከዚህ የተነሳ ነው የምሰራው።
ዝቅ ብለህ በጣም እውነት ነው። በጣም እንደው እኔ አሁን እላለሁ ምን አዲስ ነገር አለ? አሁን የገኒ ቤተሰብ reality show ን ይዤ ስወጣ ብዙ ሰው የተቃወመኝ group ኦች አሉ፣ ወዳጆች፣ ምን ልትሆኚ ነው ገኒ እንዳለ አውጥተሽ life ሽን ምንድን ነው ገበና? እኔ ምን አስባለሁ፣ ሄደን ሄደን ሁላችንም ታሪክ ነን። እኔ ብዬ ታሪክ ነን። በቃ የሆነ ጊዜ ፓስተር ቸሬ የሚባል ክርስቲያን ነበረ። በጣም የሚገርም ሚዛናዊ የሆነ ሰው፣ በጣም በጎ ሰው፣ መልካም ሰው ነበረ። እንደሱ ከሌ መጣ መባል ነው ያለብህ ወይ ደግሞ ነበረ ተብሎ የሚቀር ታሪክ ነን ሁላችንም። እና ታሪክ የሆነ ሰው ታሪክ ሰርቶ ማለፍ አለበት ብዬ አምናለሁ። እና reality show ሲጀምሩ ተብሎ እንዴት አጋልጣችሁ
እኔ አድንቄሻለሁ። በጣም ጎበዝ። ለምን መሰለሽ? አሁን አንቺ ታዲያ ይኸው ከኋላ ከሁሉም ሰው እኮ እየጀመረ ነው።
አዎ ጀመረ።
አየሽ፣ ይሁን ጀማሪ መሆንሽ ጥያቄ የለውም። የሆነ ነገር ሁል ጊዜ የሆነ ነገር ሲጀመር ችግር ይፈጥራል።
እውነት ነው።
እኔ ትዝ ይለኛል ሞባይል የመጣ ጊዜ 666 ነው ምናምን ኤሪክሰን እና የመጀመሪያ ሞባይል የያዘውን ሰውዬ እግዚአብሔር ያሳየ ሰዎች እንዴት እንዳዩት ማለት ነው።
ተብሎ ነበር አይደለ?
ሁልጊዜ መጀመሪያ ስትሆኚ የሚፈጠር ነገር አለ። ደግሞ እኛ በጣም ኋላ ቀርተን ስለሆነ የተነሳ ነው።
አልለመድንም።
ጥሩ ነው ይሄ genuine ነት፣ natural ነሽ አንቺ። በቃ reality ው ይሄ ነው።
Reality
ሰው አሁን አንቺ እንዳይገምትሽ ነው ያደረገው። አንድ ሰው አንቺን ዝም ብሎ ከሩቅ አይገምትሽም። ሁለተኛ ሚዲያው ላይ ያለሽ የ art ሰው ነሽ፣ አልጠፋሽም። Life ሽ በትክክል እየታየ ነው። አለቀ። ለአንቺ እኮ ተጠያቂነት ያለበት ህይወት ነው እየኖርሽ ያለሽ። ዛሬ ስንቶች ናቸው ማን ትዝ ይለዋል? ይውደቁ፣ ይፍቱ፣ ይነሱ፣ ይዘኑ፣ ያልቅሱ፣ ቤተሰብ ይሞትባቸው እነሱ ይሞቱ እኮ አይታወቅም። ወይ ሞተ እንዴ የሚባል ሰው እኮ አሁን አንቺ ግን አለሽ።
አዎ ተረስቶ።
በቃ ራስሽን እኮ አሳልፈሽ ነው የሰጠሽው። እንዴት አንቺ እንደ ልብሽ መሆን ትችያለሽ? መንገድ ላይ በቃ ራስሽን ተጠያቂነት ያለበት ህይወትን ነው የሚያመጣው።
ይበል ተሰብስቤ ታስሬ ቁጭ
ሚዲያ ይዞት የሚመጣው ጦሶ አንዱ እሱ ነው። እንደ ልብሽ አትናገሪም፣ እንደ ልብሽ መሆን አትችይም።
ግን ይበልጥ ይሰበስባል እኮ።
እሱን እኮ ነው ዲሲፕሊን ነው የምትሆኚ።
Yes, reality show እንዳልኩ ነው። በቃ አሁን ያልከው ለህዝቡ ቅድም ያልኩ ምንድን ነው፣ ሁሉም ሰው ታሪክ ነው። በቃ እኔ ታሪክ ነው። Especially ሁሌ ያነሳዋለሁ። ብዙ ፈተና አይቼ ከተነሳው በኋላ በቃ የሆነ ነገር አሳይቼ መሄድ አለብኝ። አንዳንድ ህዝብም ያልጠየቀ፣ ጋዜጠኛ ያልጠየቁ ጥያቄዎች ይኖራሉ። አንተ ውስጥ ያሉ እውነቶች አይደለ? በቃ ቢጠይቀኝ ይሄ ነገር እኮ ባነሳለት ይሄ ነገር እኮ ለህዝቡ ይጠቅማል። ሳትጠየቅ አንዳንዴ ማውራት ላትፈልግ ትችላለህ። እና እንደዚህ አይነት ነገሮች እኔ ውስጥ ስለነበሩ ነው reality show መጀመሪያ እና በጣም ከባድ ነበረ፣ ግን ሄድኩበት እና ቸሬም ፓስተር ቸሬ ልበል፣ ጓደኛዬ ነህ። ያው ለሚዲያ ብዬ ፓስተር ስለ ያራኩ መሰለኝ፣ ቸሬ ቸርዬ እያልኩ ብቀጥል ይሻለኛልና ገልጠሃል፣ ራስህን ለሰዎች መኖር ጀምረሃል። Turning point ኡ የቱ ጋር ነች? እቺኛው ወደዚህኛ የመጣህባት አለ። ሁላችንም አለን turning point።
እኔ ወደ ሚዲያ ወደ ኮሮና ሊገባ እኔ normally በጣም ረጅም ዓመት ነው serve ያደረኩት እኮ።
ራስን መግለጥ። ቤተክርስቲያን።
ቤተክርስቲያን ውስጥም counseling ም almost 27 ዓመት እኔ አንቺ ስትቀሪ እኮ ብዙ አርቲስቶች እኔ ነኝ ያስተማርኩት እኮ underground።
እዛ ውስጥ ነህ። ኧረ እነሱ ጋር እመጣለሁ። Underground ማ ሰምቼ እልሃለሁ።
ብዙ አርቲስቶች አስተምሬያለሁ እና የዛኔ እኔን ማንም ሰው አያውቀኝም። ፎቶ እንኳን አውጥቼ አላውቅም። እንደዚህ ይቀረጻል፣ ይቀመጣል፣ ኦዲዮዎች አሉ፣ mini DVD ዎች አሉ ምናምን። ወደፊት ከጻፍኩ ብዬ ነው እኔ እነሱ save አረጋቸው የነበረው እንጂ ራሴን ለሚዲያ አወጣለሁ፣ እሸጣለሁ አውጥቼ እንደዚህ ብዬ አስቤ አላውቅም። ግን ከሆነ ጊዜ በኋላ የምናገራቸው ነገሮች እዛው circle ላይ ነው የሚቀሩት እና ወጣቶች team አለ የ church እና ይሄ ነገር ፓስተር ለሰዎች እኮ መውጣት አለበት፣ ሰዎች በጣም ምናምን አለ እና አንድ ቃልዬ የሚባል ልጅ ክራይ ካሜራ ራሱ ተከራይቶ ራሱ ይዞ መጥቶ ቀርጾ ምናምን አንድ topic ቁጭ አደረጉ ዩቲዩብ ላይ።
ይዞ መጣ። የትኛው ምን content ነው?
እርግጠኛ አይደለም። አዎ፣ marriage ላይ ነው። Marriage ላይ ነው። በጣም የሚገርም ስራ ነው። የአስጨናቂ ሸክሞች መሰለኝ፣ የጋብቻ አስጨናቂ ሸክሞች የሚል መሰለኝ። እሱ በጣም powerful ትምህርት እያስተማርኩኝ ቀረጹትና ቁጭ ከዛ የሰው demand ፍላጎቱ ምናምን ሌላ ነው።
ለቀቁት።
ተጽዕኖ በጣም ብዙ ነው። ስለዚህ መውጣት አለበት ተባለ። የመጀመሪያው ትዕግስት ዋልተ ንጉስ ጋር አንድ show እንመካከር የሚለው ላይ መጣሁና እዛ ላይ ትንሽ ነገር አወራን።
ኢቢኤስ ላይ አይቼዋለሁ።
እሱ ሰው ጋር ደረሰ። ቸሬ ይሄ ነው እንዴ ይላል ሰው። እኔ ሬዲዮ ላይ አለ አቶ ቸሬ ሆኜ እሰራለሁ። እርቅ ማዕድ mentor አደርጋለሁ አብሬያቸው።
ትገባ ነበር።
እገባለሁ ሬዲዮ ላይ ምና ቸሬ የሚባል ሰው ድምፁ እንጂ ቸሬ አይታወቅም፣ ማን ያውቀዋል?
በአካል አይታወቅም።
አይታወቅም። እኔም ራሴን እንደሰው አላደርግም ነበር። እንደ coach ውስጥ ቁጭ ብዬ ሰዎችን ማውጣት እንጂ እኔ ወጥቼ ፍላጎቱም አልነበረኝም እውነት ለመናገር። ግን ሲጨማለቅ አየሁት አየሩ እና ከዛ እንደ ቀልድ የእኛን ጠብጠብ ማድረግ ጀመርን። በቃ አንዴ ከወጣሽ ደግሞ በ serious መሰራት አለበት።
እውነት ነው፣ እውነት ነው። በጣም።
በቃ በሳምንት ሁለት፣ አንዱ የወንጌል ትምህርት topic፣ አንዱ marriage። ያለፉትን 13 ዓመት almost straight ነው marriage ላይ የሰራሁት።
በዩቲዩብ ላይ?
አዎ፣ ኧረ ጉባኤ ላይ ነው።
በጉባኤ ላይ፣ ከዛ ዩቲዩብ 3 ዓመት፣ 4 ዓመት።
3 ወይ አራተኛ ዓመት ነው ቢሆን ከኮሮና።
ከኮሮና ከኔ እኩል ነው almost በለው።
በቃ ኮሮናው ላይ ነው እኛ የመጣ ነው። ከዛ በኋላ ነው ሰው ያየው ምናምን ተቀባይነቱ ደግሞ circle ኡ ውጪ ነው የሆነው። ስመጣም በዚህ በ secular ኡ ሚዲያ ስለሆነ መጀመሪያ የመጣሁት ሰው ጋር ይደርስ ሰው ደግሞ በቃ ሞገስ ሲሰጥሽ እግዚአብሔር ይስጣቸው። በቃ የሚያምን የማያምን ሳይባል ሁሉም ሰው በአንድ እንትን ተቀበለው፣ ሰማው። Feedback ኡ በጣም ደስ ይላል።
ጥግ አይደለም ያለህ።
የለኝም።
ጥግ አይደለም እሱ ነው quality ክ። ጥግ አይደለም ያለህ ቸሬ። አሁን የኔም ነው ቸሬ፣ ሌላውም ነው ቸሬ፣ በየትኛውም ጋር በቃ ኢትዮጵያዊ ብለን እንድንል ያደረገ ነገር ነው። አንድ ትዝ ያለኝ ብዙ አርቲስቶች ጋር ትገናኛለህ በውስጥ። በጣም የሚገርመኝ ነገር አንዳንድ እንግዲህ ይኖራል ሱስ ውስጥ ያሉ የኪነ ጥበብ ባለሙያዎች አልፎ አልፎ መቼም አይጠፉም እኛ ውስጥ አሉ እና እነሱ መሀል ከነቃቸው ከነምናምናቸው ከነሱሳቸው ቦታ ትገኛለህ አሉ።
አሉ፣ አዎ ይመጣሉ እኮ።
አብረህ እዛውም እነሱ።
እነሱ ታዲያ አዋ።
ከነ ሙዳቸው ከነቃቸው ከነ
ያለ እኔ በጣም ናፍቅ የነበረው እሱን ነበረ። እኔ ጭስ ውስጥ ሆኜ አውቃለሁ። ጫት ውስጥ አውቃለሁ፣ መጠጥ ውስጥ ሆኜ አውቃለሁ።
ጫት ውስጥ።
ሌባ ነበርኩኝ። እዛ mood ውስጥ ሆኜ የሚፈርድብኝ ሳይሆን እፈልግ የነበረው የምወጣበትን መንገድ የሚነግረኝ ነው የምፈልገው። እኔ ሰው ጀጅ አላረግም። ማንም ሰው ያንን ነገር አሁን ያለበት ሁኔታ ውስጥ ወዶት enjoy እያደረገው ነው የሚኖረው የሚል እምነት የለኝም።
ምክንያት ይኖረዋል።
በቃ ሱስ ውስጥ ስትገቢ እንደ ቀልድ ነው። እኔ በቆሮ ሲጋራ ነው ፈርሉ ሱቅ በር ላይ አንስቼ ነው የጀመርኩት እንደ ቀልድ የተጨሰ ሲጋራ አንስቼ በኋላ ነው mood ኡ ከባድ የሆነው። እንደ ቀልድ የተጀመረ ነገር መውጫው ጠፋ። እንደ ቀልድ የተጀመረ ነገር ግራ የሚያጋባ፣ እንደ ቀልድ ተጀምሮ ሲጋራ ለመለኮስ ክብሪት ጠፍቶብሽ ክብሪት ማጣት እብድ ሲያደርግሽ ራስሽን ታገኘዋለሽ። እንደዚህ አልነበርኩም በፊት። እንደ ቀልድ የተገባ ሱስ የቁልቁለት ሩጫ ነው እላለሁ ሁሌ። ቁልቁለት ላይ ሮጠሽ ታውቂያለሽ?
አትቆምም።
በቃ ቆሚ ይልሻል ሰው።
እንዴት?
እንዴት ሚስት ቁም አንተ ሰውዬ ትላለች። እንዴት ይቆም ባልየው ቆሚ አንቺ እሱ ጋር አንቺ አይደለም ሌላ ሰው ራሱ ቁልቁለቱ ላይ የሚሮጠው ሰውዬ የፈለገበት መቆም አይችልም። ቁልቁለቱ ነው የሚወስንበት። እዛ ጋር ተአምር ይፈልጋል። Divine የሆነ የእግዚአብሔር እርዳታ ያስፈልጋል። ጸሎት ነው። ፍቃዱ አለ። ፍቃዱም ብቻ ሳይሆን በቃ እግዚአብሔር ሊረዳ ያስፈልጋል። ሰው መውጣት እኮ የማይፈልግ የለም። እውነት አሁን የሚያዳምጡ 100% መውጣት ነው የሚፈልገው ካለ ግን እንዴት ነው የሚወጣው? መውጫ አለው እንዴ ነው የሚልሽ። ጠፍቶበታል፣ ተዘግቶበታል፣ ዝግ ነው በቃ። ከዛ ውስጥ ሊያወጣ የሚችል ግን እግዚአብሔር አለ ብዬ ነው የማምነው እኔ። ከዚህ የተነሳ ሰዎችን ጀጅ አላደርግም። እኔም ጋር ሲመጡ ማታ አድረው ነው የሚመጣው ማሱ ሽታው።
አዎ wow መሀል ነህ።
እዛ ውስጥ ነኝ እኔ እኮ ያለሁት፣ እዛ ውስጥ ሆኜ serve አደርጋለሁ።
መባረክ።
በተቻለ መጠን አዎ፣ ደግሞ ትርፋማ ሆኛለሁ። ብዙ ሰው ወደ ቀልቡ እንዲመለስ፣ ወደ አይምሮ እንዲመለስ ሆኗል። እግዚአብሔር ነዋ የሚሰራ፣ የእኔ ስራ አይደለም። አየሽ፣ የእኛ ሲሆን ነው የሚከብደው። የእግዚአብሔር ስለሆነ እኔን መጠቀም ከፈለገ እኔ ያለሁልህ ሁሌ እኔ እግዚአብሔር ያለሁልህ በቃ ላከኝ ነው የምለው።
ቀላል ነው።
እኔ በቃ ላከኝ ለሆነ ስራ፣ አይቻልም ለተባለው ነገር ተጠቀምብኝ ብዬ ሁሌ ራሴን አቀርባለሁ። ስጸልይ እንደሱ ነው የምለው። እግዚአብሔር ለምትፈልገው ነገር በቃ አድርገኝና መድኃኒት ልሁን፣ በቃ በእኔ ላከኝና በእኔ ውስጥ ሆነ ሰዎችን ታሪክ ቀይር ብዬ ነው የምጸልየው። እና ደግሞም ሆነ። ከዛ ጊዜ በኋላ ያው በዚህ 4 ዓመት እንግዲህ የመጣው ለራሴ እስኪገርመኝ ድረስ ከሌም ይሰሙታል ብዬ በጣም ትልልቅ ሰዎች፣ አባቶች፣ ማለት የእምነት አባቶች የተለያየ ቦታ በሆነ አንተ በጣም ነው የምሰማህ እሺ ምናምን ይላሉ። የማልዘለው ነው ያንተን ነገር ይሉኛል። በጣም ደስ ይለኛል።
እውነት ነው። ደስ ይላል። ደስ ሊል ይገባል።
ማለት ደስ ይላል። በዚህ ልክ ተጽዕኖ ይፈጥራል ብዬ አስቤ አይደለም፣ ግን ሆነ።
የሱ ስራ ነው። የሱ ስራ ሲሆን ወረወርከው ጫቱንም ሲጋራውንም በምን moment ታስታውሰዋለህ?
ታምር ነው የኔ ታምር ነው። እሱ እዚህ ጋር ይነካማ ገንዬ miracle እኮ ነው። እኔ ለዚህ ነው የምልሽ። አሁን እኔ ሲጋራ ለማቆም እንደዚህ አድርግ ያለኝ ሰው ማለት ነበር። ጫት ለማቆም እንደዚህ እንደሱ ይባል ነገር የለም። ስድስት ጊዜ አኝከና እንትን ተፍተህ ጅንጅብል አኝከ አይፋፍን ከፍተህ ጠዋት ጠጥተህ ምናምን
ጅንጅብል
ይልሻል። ጠዋት ተነስተህ እንትን አድርገህ ጨርሰህ ምናምን ዘይት ነክረህ ሲጋራውን አጭሰህ ምናምን መዓት ትሞክሪያለሽ።
አዎ ሞክረሃል።
አዎ በሱ አይወጣም። እኔ ከዚህ ውስጥ የሚያወጣ መጽሐፍ ቅዱስ ምን ይላል መሰለሽ? ቲቶ 2:11 ላይ ኃጢአተኝነትና ዓለማዊ ምኞትን የሚያስክድ የእግዚአብሔር ጸጋ ተገልጧል የሚለው። በቃ እኔ የማምነው በእግዚአብሔር ጸጋ ነው። እኔ አሁንም አልተብትም፣ ራሴ እንደወጣው አስቤ አላቅም። ሁሌ ታምር ነው የሚሆንብኝ። እኔ እኮ ረጅም ዓመት ሰው አያምነኝም ነበር። ኧረ ይሄ ሰውዬ ያገረሽበታል እየተባልኩ ፈራ።
ይገባበታል መልሶ።
ተመልሶ ማለት አላመንም። ጠብ በደላላ ነኝ፣ ጠብ ወዳድ ምናምን እና እንደዚህ በጥንቃቄ ነበር ሰው 4 ዓመት 5 ዓመት የምታየው።
አዎ ብለሃል። እሱ ነው ይመለስበታል
በቃ ተብሎ ማለት አመረረ። እንዴት ለምን ሁል ጊዜ ነው አምብለው ይሄ ማጣ ሁለተኛ ምናምን ብዬ የሚቀጥለው ቀን ይዤ ቁጭ ምን ነው ስባል ተናደድኩ። አናደደኝ ተናደድኩ እያልሽ ተመልሰሽ በራስሽ ሲሆን በቃ አይሆንም።
አዎ ምክንያት
ለራስሽ የከፈትሽው የጽድቅ account ካለ በእምነትም ነው ማውራልሽ። ይሄን ይሄን አድርጌ እኔ እግዚአብሔር ፊት ተቀባይነት አገኛለሁ ስትይ ሴጣን ደስ ነው የሚለው። ልክ ነሽ ገንዬ፣ በጣም ጎበዝ። 8 ቀን ሆነሽ ከተሳደብሽ አዎ በጣም ጥሩ ይልሻል። ከዛ 2 ወር ደፈንሽው እያለ ስድስተኛ ወር ላይ
ይመልሳል።
አንዴ ስትስቺ በቃ እግዚአብሔር አይቀበለኝም ትያለሽ።
አዎ ታፍራለሽ።
ራስሽ ለራስሽ ምሕረት ማድረግ ያቅትሻል። አየሽ፣ በራሳችን ሁልጊዜ ጽድቅ account ስንከፍት ሴጣን ደስ ይለዋል። የኛ ጽድቅ account የለም። ጽድቃችን የመርገም ጨርቅ ነው። የምንታመንበት እግዚአብሔር በጻፍ የሚመካ በእግዚአብሔር ይመካል። ስለዚህ ሁሉ ጊዜ ትምክትሽ ጸሎትሽ መሆን የለበትም። የምታደርጊው በጎ ነገር መሆን የለበትም። ሁሉ ጊዜ ትምክትሽ መሆን የሚችለው ዛሬ ያለሽበት ጥንካሬ አይደለም። የነገ ድካም አለ።
እውነት ነው።
ለነገም ለዘላለም የሚጠቅመን መታመኛችን እግዚአብሔርን ስናደርግ አቅማችን፣ ጉልበታችን፣ ብርታታችን፣ ጸጋችን፣ ሞገሳችን በእግዚአብሔር ፊት ተቀባይነት ያገኘንበት እሱ እንደሆነ ስናምን ሁሉ ጊዜ graceful ነው የምንሆነው። የእኛን ስንደገፉ ግን የእኛ ሁኔታ ልክ አይደለም። ስሜትሽ ላይና ታች አልሆነብሽም
እንዴ? አለ በጣም በጣም።
እኔ ነኝ እንደዚህ ሆንኩት ምናምን አላለሽ? እንደውም አሁን እኮ ሴቶች ላይ ራሱ በጣም ዝብርቅርቅ አለ ታውቂያለሽ። እንዲያውም ባለፈው ከ35 ዓመት በላይ ሚስቶች ያሏችሁ ባሎች ብዬ እነሱ ብቻ እያስተማርኩ ነበር። እብድ የሚያጫውት ነገር አለ።
በመሀል በመሀል ምንድን ነው?
አለ አይደል? አለ ማለት በጣም ብዙ ሰው እኮ ነው። ወይኔ የኛ ቤት ችግር አለ ወንዱ ወይኔ ቸርዬ የኛ ቤት
እግዚአብሔር አለመቻቻል።
በቃ የማያውቁት የሆርሞን ለውጥ አለ።
የሆርሞን ለውጥ
ከእድሜ ጋር ተያይዞ የሚመጣ ጥያቄ አለ። ቁጭት አለ፣ ብስጭት አለ፣ ንዴት አለ። አሁን መቆጣጠር የማትችይው በፊት 45 ላይ ምናምን happen የሚያደርጉት ነገሮች በጊዜ አሁን ጀምረዋል። በጣም በሚያስገርም ሁኔታ ድሮ ከ45 ዓመት በኋላ menopause ምናምን አሁን ከ35 ጀምሮ ሰው ማበድ ጀምሯል።
45 ከ49 ባላም ባላ አዎ menopause ላይ አዎ።
ማመን በሚያቅት ሁኔታ ጥግ መያዝ ጀምሯል። መበሰጫጨት ጀምሯል። መናደድ ጀምሯል።
መቆጨት ጀምሯል። የማያውቀው አይነት ነገር እያስተናገደ ነው። ኑሮም ራሱን የቻለ ሌላ ቀውስ ነው። ውድድሩ ህይወት በጣም ሰው ልክ የለውም። የሚኖረውን ነገር በጣም ለቀቀ፣ ፍላጎቱ በጣም ተለቀቀ። ያንን ለመሙላት ጭንቅ ውስጥ ገባ። ፍቅር አያውቅም፣ ሰላም አያውቅም፣ ደስታ አያውቅም። ህይወትሽን ከከፋፈትሽው በቃ ሰላምሽን በገዛ እጅሽ አውጥተሽ ነው።
በጣም ከባድ ነው።
አሁን ደግሞ ያለው system እንደሱ ነው።
ከባድ ነው፣ ከባድ ነው።
ተራግፏል ዓለም ላይ። ያንን ሸቀጥ ፍለጋ ሲሄዱ አቅም ያንሳቸዋል። ለአቅሙ ብድር ውስጥ ይገባሉ፣ ለብድሩ ጭንቀት ውስጥ ይገባሉ። ሳያውቁት መኝታቸው ይበላሻል፣ ህይወታቸው ጓዳቸው፣ ከዛ ስቃይ።
እውነት ነው። ገጥሞ ያውቃል እንደዚህ አይነት ሰዎች ገጥሞ ያውቃል ስልክ አሁን አማካሪ ነህ ትዳር ላይ መቼም እዚህ ጋር ስትመጣ more እሱ ላይ ነው የምታማክር ያለኸው። የገጠመ special ነገር አለ በዚህ ቋንቋ ራሱ አለመግባባት እኮ አንዱ ትልቁ ችግር ነው አይደል?
አዎ፣ love language ም ይባላል። ይኸውልሽ በጣም ሰው ይዋደዳል። ተዋዶ ነው እኮ የሚጋባው። Especially ይሄ crush ምናምን ነው እና ዝም ብሎ emotionally በቃ አሪፍ ናት ምናምን ብሎ ይመጣና link ያደርጋሉ emotionally።
አዎ፣ emotionally።
ከዛ ገብተው ከሁለት ጊዜ መኝታ በኋላ እንዴት ይነጋገሩ? ሰውየው ፍቅር የሚለው ሌላ ነው፣ እሷ ፍቅር የምትለው ሌላ ነው። እሷ ፍቅር መግለጥ ማለት ሌላ ነው፣ የእሱ ሌላ። ይሄ ፍቅር ቋንቋው መዘበራረቅ ነው። ቋንቋቸው አይግባባም። እኔ ለአንቺ በኦሮምኛ ፍቅሬን ብገልጥልሽ ኦሮምኛ ባትቺ፣ ትግርኛ ብቻ የምትናገሪ ብትሆኝ፣ የምትሰሚው ያ ከሆነ ምንሽ ነው ለአንቺ ፍቅር?
ምንም።
በቃ እንደዛ ልክ እንደዛ ይሆናል። አሁን በጣም ብዙ ትልልቅ ሰዎች
አይግባቡም ያለው
የሆነ ነገር አለ። የቤተሰቧ መንፈስ ነው ይዛብኝ
ወደዛ የሚያመጡት ነገር አለ። አዎ፣ ወደዛ።
ብዙ ሰው የራሱን weakness መንፈስ ላይ መለጠፍ ይወዳል። ሴጣን ነው ምናምን፣ ሴጣን ነው እንደዚህ ያደረገ የሆነ ነገር ምናምን ሰይጣን የተነስቶ ምናምን ይላል። ሰው ቤቱ ሳሎን ቤት ቁጭ ያደረገው ሲናደድና ሲጥቂ ውክልና ወስዶ የሚሰራ ጓደኛቸው ይመስል እሱ ላይ አምጥተው ለግድፍ ያደርጉታል።
ሰይጣን የተነስቶ
ግን በስርዓት ነው የምንኖረው። በጸጋ ትድኛለሽ። የምትኖሪው በመርህ ነው። መርህ የሚባል ነገር አለ። መሬት ላይ ስትኖሪ የሚደረግ የማይደረግ፣ የሚባል የማይባል፣ የሚሆን የማይሆን፣ እህት፣ እናት፣ ሴት፣ ወንድም፣ ጓደኛ አይደለም እንደዚህ ሁሉም በቃ ተከፋፍሎ በእሱ ውስጥ ነው የምትኖሪው እና በጣም ብዙ አይነት ነው የሚመጣው እኔ ጋር Case ኡ።
እውነት ነው። case ኡ። ትላልቆችም ሰዎች በጣም ረጅም ዓመት የኖሩ ሰዎችም አስታርቀሃል።
55 ዓመት የኖሩ፣ አዎ።
በትዳር ሊለያዩ ብለው።
55 ዓመት በትዳር ኖሩ የልጅ ልጅ ያዩ።
እነሱ አሁን እንዴት ለምንድን ነው የሚለያዩት?
ምንድን ነው መሰለሽ ገንዬ፣ እኛ የሚበዛው especially ትልልቆቹ ቤቶች ባህላዊ ናቸው።
ባህላዊ።
ባህላዊ ትዳር ነው። ሲዳርም በቃ ውሰድ ልጄን ተብሎ አባትና አባት ተነጋግረው ጠጅ ቤት ምናምን እሰጣለሁ። ትንሿ ብርቱካን እሱ የሚያህል ሹሩባ ተእጁ ነጣ ምናምን ይወስዳል። እንደሱ ወስደው ነው ብዙዎቹ ያሳደጉት። አያውቁም ምንም በቃ ገቡ። ከዛ በቃ ወላድ ናት ምናምን ተብሎ
ወላድ ናት ነው።
ገብቶ ወላድ ናት የማህፀን ለምለም ናት ምናምን ተብሎ ወስዶ ሰውዬው በቃ ልጅ ማምረቻ አድርጎ ያስነው ያኖራል። ከዛ ልጆች ያድጋሉ። ከዛ እናት ትሰለጥናለች። ከዛ ደግሞ ያደጉ ልጆች ውጭ ሀገር ሄዱና እናትን ወስደው vacation ትንሽ ጊዜ ዞር ዞር አድርገው ሲመጡ ይሄ ሰውዬ ሲጫወትብኝ ነው የኖረው ይላሉ። ይነቃሉ ማለት ነው።
Lately.
Late የልጅ ልጅ ካዩ በኋላ ይነቃሉ። ሰውየው እየመጣ መናፈሻ ነው ያደርጋቸው ለካ። ይሄ ደግሞ እዚህ abuse ነው፣ እስር ቤት የሚያስከትት ነው። ስለዚህ በቃ አዲስ ታሪክ ይጀምራል። የማይሆን ሰዓት ሰው ይበረግጋል።
የማይሆን ሰዓት።
ይነቃሉ፣ reject ያደርጉታል ሰውየው ማለት ነው። አንዱ እሱ ነው የመኝታ ችግር አብዛኛው።
የመኝታ ችግር አዎ።
እዛ ጋር እኛ ሀገር ያው ብዙ ጊዜ እናገረዋለሁ። እኔ በጣም ደጋግሜ ብናገረው አይሰለቸኝም። የብዙ ሰው ቤት ጓዳ ጥያቄ ስለሆነ ወንዱ የሚያደርገው ሴቷ የምትደረገው ተደርጎ ነው የኖረው።
አዎ አዎ
ይሄ የጋራ የፍቅር ጨዋታ የወንድ ተደርጓል።
የወንድ ተደርጓል። አዎ።
ብዙ ወንድ እኮ የወሰደው advantage እኮ ብዙ ነው። እና ገና ነው ገብቶሻል። አሁን ገና ትንሽ ብቅ ሲሉ ምናምን እንዲህ አልፈልግም ስትል አልፈልግም ነው ትጠፈጠፋለች። በፊት እኔ አንድ አብዮት ጠባቂ ሊቀመንበር ነግረውኛል። ማታ ማታ ግን የሚጮኸው ምንድን ነው ብዬ ለቅሶ ቤት ጠይቂያቸው እንደ እየከለከለች ነው አለዛ ነው ድሮ። እኔ አሁን ገባኝ። ታውቂያለሽ፣ ከ4 ሰዓት በኋላ ጩኸት ነበር ሰፈር ውስጥ፣ ማትዬ እንትናትዬ ምናምን ተብሎ ይወጣል። ለካ ሌላ ጉዳይ የለም በቃ።
Issue ነው አብዛኛው ቤት። አዎ።
ሴትዮዋ እናቴ በእንስራ ውሃ ስትቀዳ ውላ፣ በማገዶ ስትጋግር ውላ፣ ስድስት ልጆቹ አዝላ ወደ ላይ ወጣች ብላ እና ከራውን በልታ ድክም ሲላት ሰውዬው ጠጅ ጠጥቶ ወጥቶ እኔ ሲል ጽና
ጦርነት።
ጦርነት ይነሳል፣ ድብድብ ይፈጠራል። አንዱ እሱ ጋር አሁን እሱ part የተተወ የተዘለለ በቃ ተውት አትንኩት ተብሎ ተለባብሶ
ይኑር በቃ በዚህ ደረጃ ይቀጥል። ግን
ግን ልክ አይደለም።
መማር አለበት ሰው።
ልክ አይደለም። ደስተኛ ሚስት የሚፈልግ ሰው፣ ደስተኛ እናት የሚፈልግ ሰው፣ ጤነኛ መሆን የሚፈልግ ሰው የሚስቱን ጤንነት መጠበቅ አለበት፣ ደስታዋን መጠበቅ አለበት፣ ፍቅሯን፣ ስሜቷን መጠበቅ አለበት፣ ሰላሟን መጠበቅ አለበት።
ሰላሟን መጠበቅ አለበት።
እየመጣ እየተናፈሰ እየዞረ እየተኛ ሲመሽ ያስጠላኛል የሚሉ እናቶች እንዲፈጠሩ ምክንያት ሆኗል።
አሉ።
ይሄን እንደ ቀልድ የሚታይ ነገር አይደለም። የሚገርምሽ አንዱ case ይሄ አሁን አውጥተው ሽምግልና ጋር አያወጡም። ያበሻል፣ ወጪ አይሰጥም።
ዳር ዳር ነው የሚሉት፣ ይሽከረከራሉ ዙሪያውን።
እሱ ነው እሱ ነው ኃይሉማ ይሄ ነው ምናምን የምትል እናት እሱን እኮ ነው የምልህ።
አንተ ነው የምትገባው እዛ ጋር። ያፍራሉ። ያፍራሉ።
በጣም የሚያሳዝኑት።
አዎ፣ አስተዳደግም ነው።
እኔ አሁን ስለ ይሄ ነው ይላሉ ቸርዬ፣ ልክ ነው አሁን አንተ ያልከው ነው የሚሉት።
አንተ ያልከው ነው።
አይ ነው ዝም ብለህ እኔ እኮ አፍ ስለሆንኩላቸው ነው የሚወዱኝ። አዎ ይሄ አይሆንም። መጥተው እኔ personally ቁጭ አድርጌ በግል ሳወራ አብዛኛው ሰው ጥያቄው እዛ ጋር ያለ ነገር ሲበላሽ Communication ይበላሻል።
እውነት ነው። ሰላም ይጠፋል።
Communication ከተበላሸ ደግሞ life ሽ እየተበላሸ ነው ይመጣል። መከባበር የለም።
እውነት ነው።
ገባሽ? እዛ አሁን ስውር የሚባል ነገር የለም። ይሄ እኔ አሁን ይሄን ማውራት የጀመርኩት ሰው በጣም በድብቅ እያለቀ ስለሆነ፣ በዚህ ጉዳይ በጣም በጓዳ በጣም ብዙ ቤት እየፈረሰ ስለሆነ silent እንዲሆን ሰው ብዙ ሰው ይሞታል።
ብዙ ሰው
ይኸውልሽ 89 እስከ 94 ባለው ዓመተ ምህረት ማዕት ሰው በኤችአይቪ ያለቀው በዚህ ምክንያት።
ይሄዳል ሌላ ቦታ እሱ እንደፈለገው አዎ ይመጣል።
ይሄዳል። በቃ ተይዋ ብሎ ይሄዳል። ከዛ ሄዶ ይመጣና ደግሞ የሚቀመጥ ይመጣና ይሰጣታል።
ይዞላት ይመጣል።
ተቀባብለው እነሱ ይሄዳሉ፣ ልጆቹ
ባዶ። እውነት ነው፣ እውነት ነው።
ይሄንን የሚያክል ትልቅ ነገር እንደ ቀልድ ማየት የለብን። አንዱ ይሄ ነው። ብዙ ጊዜ ይመጣሉ case ኦች ይሄ ነው። ሌላው አሁን እንዳልኩሽ የ love language ጉዳይ ነው። ፋይናንስ ነው። የገንዘብ ጉዳይ።
ፋይናንስም ትልቁ problem፣ ትልቁ problem።
ገንዘብ አስተዳደር ላይ ሰዎች አንዱ ብቻ ፈላጭ ቆራጭ ሲሆን፣ አንዱ በታኝ ሲሆን፣ አንዱ ለፊ ሲሆን፣ አንዱ ቤት ለመስራት ሲጥር፣ አንዱ ለማፍረስ ጧት ጧት ሲጥር ይሄ ችግር ነው የሚሆነው።
በጣም በጣም።
እነዚህና እነዚህን የሚመስሉ family ም አለ። Family
የ family የቤተሰብ፣ የትዳር ባለቤት፣ የእናት፣ የሚስ ቤተሰብ፣ አብረው ነው የሚጋቡት እኮ ብለሃል እኮ አንተ ትምህርት ላይ።
የሚስት እናት፣ የባል ቤተሰብ ይገባሉ። አብረው ግር ብሎ ሰለሜ ሰለሜ ነው፣ ሰለሜ ሰለሜ ቤቱ አሁን እዚህ ቤት ግር ብሎ ሲገባ ፈንድቶ ቤቱ አይሆንም። የሁለቱ እና የፈጣሪ መኖሪያን የብሔር ብሔረሰብ መተዳደሪያ ሲያደርጉት ቻው።
እውነት ነው። አዎ፣ ከጥቅም ውጭ ናል ብዙ ነገር።
አዎ፣ ብዙ ሰው ይህንን
Notice ማድረግ አልቻለም።
አዎ፣ ግን በቃ ቤት ከፈለገ ሰው መጀመሪያ before marriage መማር አለበት፣ ማወቅ አለበት።
ሁሉም ሰው መማር አለበት ከትዳር በፊት።
እኔ የማምነው እንደሱ ነው።
እውነት ነው።
ሁሉም ሰው።
ጦርነት አልተከፈተም አንተ ቢሮ ውስጥ?
ተከፍቶ ያውቃል።
እንዲህ አሁን ኧረ ዝም በይ፣ ኧረ ዝም በይ፣ ኧረ ወይ ምናምን ብለህ ራስን ይዘህ የቆምክበት ጊዜ ነበር።
ግጭት እንደሱ አላረግም። አሁን ባልና ሚስት ብትመጡ እናንተ ቁጭ አድርጌ ሁለታችሁን አላዋራም እኮ። እንደሱ እኮ አይሰራም።
ለየብቻ አይሰራም።
ለየብቻ ነው የምትሰሙት። ከዛ የሁለታችሁ የተሰማው ነገር ተይዞ ነው ትምህርቱ የሚሰራው። የዚህ ቤት ችግር ምን እንደሆነ ከተገኘ በኋላ ለዚህ ቤተሰብ ምንድን ነው መማር ያለብህ? እናንተው ራሳችሁ ራሳችሁ እንድታዩት ነው የሚደረገው በትምህርት ውስጥ እንጂ ሁለታችሁ ይሄ አንዱ አሸናፊ አንዱ ተሸናፊ፣ የሰፈር ሽማግሌ ነው እንደሱ የሚሰራው። ከዛ ለሁለት ተከፍሎ ጎሳ ጎራ ተከፍሎ አይደለም፣ እንደሱ አይደረግም። ለየብቻ ይሰማሉ ወይ ለየብቻ እንዲጽፉት ይደረጋል። ከመጡ አንድ ላይ እሷ ትጽፋለች፣ እሱም ይጽፋል። ወሬ አይደለም፣ ይታይና እሱ ላይ ነው የሚቀመመው።
አዎ፣ ምን ብሄድ ምን ብዬ አወራለሁ የሚል ነገር ስለሚኖር አሁን እሱ ፊት ምን ብዬ እነግራለሁ? ምን እንዴት አድርጌ አዎ እሱን ነው የምልህ።
አብረው ይወራል። እንደሱማ አይሳቀቁም። እኔ ጋር እንደዚህ የለም። አብረው ቢመጡም እንሂድ ብለው ቢመጡም ቁጭ አድርጌ ሁለቱን አብሬ አልሰማም፣ አይደረግም። በነፃነት እሱም ያለውን ዝርግፍ ያደርጋል፣ አይነገርበትም። እሷም ዝርግፍ ታደርጋለች፣ አይነገርባትም። የእነዚህ ሰዎች ችግር ምንድን ነው? ችግሩ እኔ ነኝ።
ራስን አማቅም ታዲያ።
ነገርኩሽ ቅድም፣ እኔ የምሰራው አይደለም፣ እግዚአብሔር ጸጋ የሚሰራ ስለሆነ ባለቤቱ አለ፣ አያመኝም።
እውነት ነው። አያመኝም።
እኔ ከልቤ ነው የምሰራው። ከዛ በኋላ ለእግዚአብሔር ነው የምሰጠው። እኔ በእኔ የሚሰራ እኔ ማን ነኝ? እኔ እኮ ተምሬ አይደለም የገባሁት።
ወደዛም ልመጣ ነበረ።
አዎ፣ እዚህ ውስጥ ምን አስገባህ ብለሽኛል። ቅድም እዚህ ውስጥ እኔ በየቀኑ የሚመጡ case ኦች የሚመጡ case ኦች እንዲህ ይሄ ነገር ወዴት ሳየው ሀገሩ በሙሉ እዚህ ውስጥ ነው ያለው። ስለዚህ ሀገር አልባ ነው የምትሆኚው። በቃ እዚህ ላይ የምችላት በጣም ትንሽ ናት፣ የምችላትን ሞክር ብዬ ጀመርኩት። 27 ዓመት አለፈኝ። አሁን counseling ላይ በስልክ ነበር፣ በቤት ስልክ። ከዛ ወረፋ እየተያዘ 9 ሰዓት ወረፋ ተይዞ መጀመሪያ ጊዜ እኔ 70 80 ሰው ተሰልፎ
ምስቀርጸው ትምህርቱ
አዎ፣ የ counseling ኡ።
Counseling ኡ።
ከዛ እዛ counseling ኡ ላይ ትምህርቱን ግን ያው በተለያዩ ጊዜዎች ላይ በሆነ በሆነ term ሰጥ ነበረ። አሁን ግን straight ነው፣ 13 ዓመት straight ነው አንድ ቀን በቃ አስተምራለሁ።
እየሰራህ ነው ያለው።
Before marriage አስተምራለሁ፣ after marriage አስተምራለሁ። እንደገና አዎ፣ እናጋባለን።
ታጋባለህ። ራስን ያየበት ሁኔታ አለ ስታማክር አንዳንዴ አንተ ቤትህ አለ መቼም ከቤትህ ይኖራል፣ ጸብም ይኖራል፣ መነጋገርም ይኖራል። አይኖርም ብትል ነው የሚገርመኝ።
የለም።
አለ ግን የራስን አንዳንድ ጊዜ ቤት ውስጥ ልትፈጥር ትችላለህ ስህተት። የራስን ነገር ሰው ውስጥ አይተህ ራስን የጠየክበት ጊዜ ነበር?
የራሴን ነገር አይቻለሁ።
አንድ ሰው ጋር አይተህ እዚሁ okay ይሄ ጸብ ለካ እንደዚህ ያመጣል እንዴ በዚህ ደረጃ፣ ኦ እኔም ለካ ጀምሬው ነበር ብለህ ያልክበት ጊዜ?
አዎ፣ እንደሱ ሳይሆን እኔ ያልፌበት ነው።
Okay፣ ኖረኸው።
እኔ ኖሬዋለሁ። እዚህ ጋር ሰውዬ እንዳትሸወድ፣ ይሄ ነው መልሱ። በቃ ለምሳሌ በቤት አገልጋይ ቤት ውስጥ በሚያገለግል ሰው ምክንያት በቤቴ ውስጥ እኔ fight እፈጥር ነበር። እንዴ ይሄን ነገር እንዳትነካ፣ ለእሷ ስጣት፣ ከፈለገች ታስወጣ፣ ከፈለገች ታስገባ፣ አንተ ደሞዝ ብቻ ክፈል ብዬ ያስመለጥኳቸው ብዙ ሰዎች አሉ።
Involve ሲያደርግ።
Involve አታርግ፣ አትግባ። ቀን ሙሉ እሷ አንጀቷን ስታቃጠል፣ ቅቅል ስታሳርር፣ ውሃ ስታሳርር፣ አንጀቷን ድስቷን ስታሳርር የዋለች ሴትዮ ናት። እዛው ይጨርሱ፣ ተዋቸው፣ አንተ አትግባ። ይሄ በባልና በሰራተኛና በእመቤቲቱ መካከል ዘው ብሎ የሚገባ ወንድ ማለት ጊዜ እኔ ስላገኘሁት ማለት ነው።
ራስህ ጋር አግኝተዋል።
በቃ እኔ አብዛኛውን ያለፍኩበት ነው እኮ፣ የምኖርበትን ነው እኮ እኔ የተለይ ለዚህ ነው የማልጨነቀው ብዬ የማወራው ነገር ኖሮኛል።
የለም የለም።
የለኝም። በምንድን ነው ምናምን ብለው እኮ ክፍል ስፈልግ ነው አይደል?
ኖሬዋለሁ። ምኑን እላለሁ።
ድህነትን ጥግ ድረስ አይቻለሁ። መዋረድን አውቃለሁ። ዝቅታን አውቃለሁ። ጉስቁልናን አውቃለሁ። መገፋትን አውቃለሁ። ብቸኝነትን አውቃለሁ። የድሃ ልጅ ነኝ፣ ኖሬዋለሁ። ምንም አዲስ ነገር የለም ለእኔ። ግጭቶች እንዴት ከባባድ ነገሮች ገጥመውኝ አውቃለሁ። መከፋትን አውቃለሁ። ስለዚህ የተከፋ ሲመጣ ከማውቀው መከፋቴ ውስጥ ያገኘሁትን፣ ግጭት የገጠመው ሰው ሲመጣ ከግጭቴ ውስጥ ያገኘሁትን፣ ሳነብ ያገኘሁትን የሚጠቅመው መርህ ነው የምሰጠው። ይሄ ይሄ ነው ወንድሜ፣ አለቀ። አንዳንዱ ሰው ሁሉን የሚችል ስለሚመስለው ስቃይ ይበላል። እኔ ሁሉን አልችልም። እኔ መንዳት ነው የምችለው፣ መኪና መስራት አልችልም።
እውነት ነው። እውነት ነው።
መኪና ሲታመም ጋራጅ ነው የምደውለው። አትልፋ፣ ባለቤቱ ባለሙያ ጋር ውሰዱ። በጊዜ መታከም የሚችልና መዳን ሲችል ማለት ነው። በጊዜ ቢደረስለት ተሰርቶ በስነ ስርዓት መስተካከል የሚችልን ነገር ሲሞክሩ ሞክረናል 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 ይላሉ።
እዛ ሲመጡ፣ አንተ ጋር ሲመጡ።
መዓት ነገር አድርገው የሚመጡ ሰዎች አሉ። መዓት ቦታ መዓት ነገር አድርገውት ቤቱን ሞክረውት ለማናደድ ቆይታ አባቱ ሰራለታለሁ ብላ እሱን ቆይ መልሰዋለሁ አስቀነዋለሁ ብላ በሱ በዛ በኩል ለማበሳጨት ሄዱ መዓት ቆሳስለው ይመጣሉ። ተቀያይመው ይመጣሉ። ትንሽ ስራውን ከበድ አዎ፣ ከበድ ይላል።
ከበድ ያደርጉታል አንተ ጋር።
መንፈሳዊ ቢሆንም መቼም የተቀየመ ሰው፣ በጣም ብዙ የተበደለን ሰው በቃ ይቅር በሉ ብለሽ የምታስተካክየው አይደለም።
አይደለም።
ጠባሳሽን ምን አደርገዋለሁ? ጥይቱ ወጥቶ ሊሆን ይችላል አለው። በቃ ያ pain ኑ ሊቆይ ይችላል፣ ጊዜ ይፈልጋል። እና ችግሮችን በጣም ጊዜ እንዲወስዱ አታርጓቸው። በመጀመሪያ ደረጃ ቅድም እንዳልሽው መልካም ትዳር እንጂ ፍጹም ትዳር የሚባል የለም።
የለም፣ obvious።
በቃ ትዳር ማለት ሰዎች ልክ ሲጨርሱ graduate የሚያደርጉት አይደለም። ገና ሀ ብለው የሚጀምር ትምህርት ቤት ነው።
ኑሮ የሚጀመር
ትምህርት ቤት ነው።
የማትመረቅበት።
አትመረቂ። ነፃ ነው፣ ስራ ነው። አለሽ ወይ መስሪያ ነው። Material ይዘሻል ወይ? ከመግባትሽ በፊት material። አሁን ብዙ ሰው material ጦታ ብቻ ነው ይዞ ይመጣው። ወንድዬ እና ሴትዬ ሆነው ይመጣሉ። እንደሱ ተሆነው ትዳር አያያዙ።
እውነት ነው በጣም።
የሚፈልገው ነገር አለ። የስነ ልቦና ዝግጅት ይፈልጋል። Spiritually እውቀት ይፈልጋል። ኃላፊነት መሸከም የምችልበትን ውሳኔ ወስኛለሁ ወይ፣ ገብቶኛል ወይ፣ ወዴት ነው የሚሄደው፣ አላማ ይዣለሁ ወይ ነው እኮ እንጂ ፍቅር ምን ይዛችኋል?
ነገር ይፈልጋል።
ፍቅር በቃ ፍቅር ይዘው በጣም ነው የምንዋደደው። በፍቅር አይኖርም። ይኸው አይን የተሰነቋቆለው ሁሉ እኮ ተፈቃቅሮ ነው የተጋባው።
እውነት ነው በጣም።
በፍቅር ፍቅር የሚባል አላማ የሚባል ነገር ያስፈልጋል። ለዚህ ነው አሁን በፍቅር የተጋቡ ሰዎች አይመስሉም። ምንም ስሜት የለኝም ሲሉ ታገኛቸዋል።
አዎ፣ ድንገት።
አዎ፣ ምንም ባዶ ነኝ፣ በቃ ውስጤ ባዶ። አየሽ፣ ስሜትሽን ነው እየሰማሽው ማለት ነው።
አዎ።
Marriage ደግሞ ስሜት ሳይሆን ውሳኔ ነው።
ውሳኔ ነው። እውነት ነው።
ወስነሽ የምትኖሪው ነው። ውሳኔው በቬሎ ትገቢና በሬሳ ሳጥን የምትወጭበት ነው። Tuxedo ም ከለበሰ ያለበሰውን ለብሶ ገብቶ በሬሳ ሳጥን ወጥቶ ወደ መቃብር የሚሄድበት እንጂ እስቲ ልሞክረው የሚባል የሰፈር ዋና አይደለም ነው።
እውነት ነው።
ከዚህ የተነሳ በጣም ብዙ አይነት case ኦች ይመጣሉ። Case ኦቹ አብዛኞቹ እኔ መንገዴ ላይ የኖርኩባቸውን፣ ያየኋቸውን፣ የፈታኋቸውን፣ ያስተካከልኳቸውን የተሰሩ ቤቶች ላይ እንደገናም ደግሞ እውነቱ ይሄ ነው።
እውነት ነው በጣም። ወደ አሁን ወደ አነሳው አንዳንድ ትዳር ሄዶ ሄዶ ሞት ይሆናል እጣ ፋንታው ስታየው፣ እንዳልከው ነው። በቃ በቬሎ ገብቶ የምናያቸው ነው። ብዙ ጊዜ በቅርብ ጊዜ ብዙ የምናያቸው ታሪኮች፣ የምንሰማቸው ታሪኮች አሉ። እነሱ ላይ አንተ የራስህን አቋም አለ።
አዎ፣ እኔ አሁን እሑድ ዕለት አንድ ትምህርት አስተምሬያለሁ። Social media ላይ አለ፣ ስለፈታ ነውስ የሚል፣ ለእኛ ምንም አላልክም ብዙ ጽሁፍ ደረሰኝ። ማለት single mom ኦች ሆነው የሚኖሩ፣ ፈተው የሚኖሩ ሰዎች ምን ማለት ነው? ማለት ለምን ታሳቅ የሆነ ነገር አትልም ወይ የሚል ነገር አነሱ። እሱን ይዤ ሰዎች ወደ ፍቺ ለምን ይሄዳሉ የሚል ነገር አነሳ። ወደ ፍቺ የሚሄዱባቸውን በርካታ ምንጮቹን ለማንሳት ሞከርን። ከእናትና አባት ጀምሮ፣ ጋቢ ለብሶ ጩኮ በልቶ ምናምን እልል ብሎ ከዳረው ጀምሮ አንዱ የፍቺ ምክንያት የሚሆነው።
ቤተሰብ፣
ጓደኛ፣ አዎ፣ እህት፣ ወንድም፣ ልዩ ጥቅም ፈላጊ፣ ችስታ ወንድሞች፣ ችስታ እህቶች፣ ብትካፈይ ብታገኙ ያገኙትን አስበው፣ ድብቅ ፍቅረኛ
በጎን
እነሱን ያጫውትሻል የሚል ሰውዬ ሌላ ምናምን ገብትሻል አለ የሆነ የሆነ ነገር ከዛ ደግሞ ባህሪ፣ ሱስ ሰዎችን ወደ ፍቺ የሚያመጣቸው።
አለ።
ከዚህ ውጭ ካለ ጻፉልኝ ነው ያልኩት እኔ። ከባባድ ሱሶች፣ አመሎች፣ ምንዝርና ሰዎችን ወደ ፍቺ ቤት በቃ ዱላ፣ sexual abuse፣ verbal abuse ማአት አሉ። በእነዚህ ምክንያቶች ነው። እነዚህ ምክንያቶች ወደ ፍቺ ሰዎችን ሊያመጧቸው ይችላሉ። ፍቺ ውስጥ ያሉ ሰዎች ምንድን ነው የሚደርስባቸው ኪሳራ የሚለውንም አነሳን። ስነ ልቦናዊ ኪሳራ ገባ። በስነ ልቦና የሚፈጠር ነገር አለ።
በጣም።
በቃ መውረድ አለ። Economically መሰነጣጠቅ አለ። የኑሮ መውረዶች ይፈጠራሉ። ግራ መጋባቶች ይፈጠራሉ። ማህበረሰቡ ደግሞ ምህረት አያውቅም።
የለም።
በዚህ ጉዳይ አምስቶ ድንጋይ እንጂ የሚጭነው ጓዳሽን መኝታሽን ሰው አያውቅልሽ። ስለዚህ ያንን understand ማድረግ አይችልም። በዚህ ምክንያት እንዲህ አይነት ሀዘንና ጉስቁልና ውስጥ ትገባላችሁ። የሚያስከትለው economically ም ኪሳራ አለ፣ የስነ ልቦና psychologically የሚፈጥራቸው ተጽዕኖዎች ብዙ ናቸው። የሆነ ስሜት፣ የብቸኝነት ስሜት፣ መደፈር፣ መደፈር፣ ቁጭት።
መደፈር፣ ማንም ሰው ይጠይቀሃል እኮ።
ያንኳኳል።
Easy አዎ፣ አጥር የለውም።
አጥር የለውማ።
ይገርመኛል።
ከብቱም አህያውም ጅቡ ብሎ አዎ፣ እንደሱ አይነት ነገሮች ይመጣሉ።
ይሞክራል።
ከዛ ደግሞ ኩነኔ ይኮንንሻል ሰው ኪሳራዎቹን ነው፣ ብቸኝነቱን፣ መኝታቸውን ማናየው፣ ጓዳቸውን ማናየው፣ ብቸኝነታቸው፣ አመት ባላቸውን ማናየው። አሁን እኔ አንቺ ጋር አንድ ደስ የሚለኝ ነገር አለ። ምናልባት ተመልካቾች በዚህ ጉዳይ ሊያስቡ ሊሆን ይችላሉ። እኔ ትምህርቴ ላይ አንስቼዋለሁ ሀሳቡን። ከሆነ እንኳን ማለት እንደዚህ አይነት ህመም አለው፣ ምንም ጥያቄ የለውም።
Obviously ህመም።
ስለዚህ እነዚህ ህመሞች አሉና ምን እናርግ ካደረጋችሁ ከቻላችሁ፣ እኔ እንግዲህ የማስተምረው ማህበረሰብ ክርስቲያን እስሬ ቁጭ ያለ ጉባኤ ነው። ለጉባኤ የማስተምረው ነው ሚዲያ ላይ የሚመጣው። ከቻላችሁ መጽሐፍ ቅዱስ የሚለው ከባሏ ጋር ትታረቅ ነው የሚለው። አንደኛ ከተጣላች፣ ካለበዛ ደግሞ ሳታገባ ትኑር። እንደዚህ አርፋ ቀዝቃዛ ሻወር እየወሰደች ጥጓን ይዛ ትቀመጥ። በቃ አንዱ እሱ ነው። ሁለተኛ ደግሞ ከባሏ ትታረቅ፣ ባሎች ሚስቶቻችሁን አትተዋቸው ብሎ የተናገረው ማለት አትተዋቸው።
ጎረምሶች የመጡ ና ሰላም በለ።
እንዴት ናችሁ ቆንጆች?
ታዲያ ውሰዳቸዋለሁ። ሰላም።
እንዴት ናችሁ? አለሽ ታዲያ ደህና ናችሁ?
ተካክሏል።
ደህና ናችሁ? ታዲያስ አንበሳው ሰላም ደህና እንዴት ናችሁ?
አወቀው?
በጣም ወዳቸዋለሁ።
እንዴ ሁሌ ማን ነው የሚሰማው እሱን? ያው እኛ ታዲያ ሁሌ እሺ መክሰስ እሺ።
ለዛ በዕለቱ አባቴ የሞተበት የሞቱ መታሰቢያ ስለሆነ እሱ የሞተበት ቀን ነው ሞተው ብዬ ማለት ነው። በጣም ነው ያስጠላኸኝ መጀመሪያ ስመጣ፣ በጣም ነው ያናደድከኝ አለ።
መጀመሪያ ስመጣ።
አዎ። ለምንድን ነው አፍነሽ መቃብር ልትገቢ የፈለግሽው? የለሽም ወይ አንቺ? የሰፈር ሽማግሌን ስራ ማናናቂ አይደለም። አንተም ተው አንቺም ተይ ግቡ። ነገ የሆነ ቦታ ሄዶ ባል ይሆናል፣ ሚስት ይሆናል።
አዎ።
ከዛ ልጅ ወልድና መንገብገብሽ ግን ነገ ህይወታቸው እንዳይነካ እንዴት ይህን ማየት ያቅታል?
ይተውኛል።
እንዴት ይህን ምናምን ይለኛል ሰው።
ስም ግብርን ይገልጻል እንዲሉ እንደየሞዴላቸው ስም የወጣላቸው የካስማ ሶፋዎች።
First class፣ ካሪዝማ፣ በዋንዛ እንጨቶች የተሰራ በጣም በጥራታቸው ከፍ ያሉ የ dining table ኦችና አልጋዎችንም ይዞላችሁ መጥቷል። ጠበብ ላለ ቤት
ስኬት፣ እንደ ቤቶ ልኬት ምቾት።
ዲፕሎማት፣ Presidential። በነገራችን ላይ ካስማ ፈርኒቸር የ4 ዓመት ዋስትና አለው።
በካስማ ፈርኒቸር የቤቴን ጌጥ ሞላው።
ካስማ የጥራት አርማ።
ካስማ የጥራት አርማ፣ ካስማ ፈርኒቸር ካላ።